السلام عليكم ورحمة الله وبركاته። ውድና የተከበራችሁ የጅብሪል ሚዲያ ተከታታዮች በሙሉ በያላችሁበት የአላህ ሰላምና እዝነት ከእናንተ ጋር ይሁን እያልኩ ዛሬም በአላህ ፍቃድ አስተማሪ በሆኑ ቪዲዮዎች ተመልሼ መጥቻለሁ። ሁላችሁም ይህን ቪዲዮ like፣ share በማድረግ ለኡማው ተደራሽ እናድርግ። من دل على خير فله مثل أجر فاعله كما قال الرسول صلى الله عليه وسلم። ኢንሻአላህ ወደ ቪዲዮአችን።
እዝነቱ ሰፊ አዛኝና መሐሪው የሆነው አላህ ሱብሓነሁ ወተዓላ እንዲህ ይለናል።
يا ابن آدم إنك ما دعوتني ورجوتني غفرت لك على ما كان منك ولا أبالي። የአደም ልጅ ሆይ፣ ወንጀልን ሰርተህ ወደኔ ብትመለስ፣ ወደኔ ምህረትን ብትጠይቅ ምህረትን እሰጥሃለሁ፣ በማርኩትም ነገር ግድ አይሰጠኝም። يا ابن آدم لو بلغت ذنوبك عنان السماء ثم استغفرتني غفرت لك ولا أبالي። የአደም ልጅ ሆይ፣ ወንጀልህ ተከማችቶ ሰማይ እንኳን ቢደርስ የኔን ምህረት እስከጠየክ ድረስ እምርሃለሁ፣ በማርኩትም ነገር ግድ አይሰጠኝም ይላል አላህ። يا ابن آدم لو أتيتني بقراب الأرض خطايا ثم لقيتني لا تشرك بي شيئا لأتيتك بقرابها مغفرة። የአደም ልጅ ሆይ፣ ወንጀልህ ተከማችቶ እኔን ማመፅህ ተከማችቶ ምድርን እንኳን ቢያህል ወደ እኔ እስከተመለስክ እኔን ማርታ እስከጠየክ ድረስ ምድርን የሚያህል ይቅርታን እሰጥሃለሁ ይላል አላህ። ዋናው ጥያቄ ግን አንተ ትመለሳለህ? አላህ
ኢንሻአላህ ሁላችንም ምንም ያክል ወንጀል ቢኖርብን መመለሻችን ወደ አላህ ሱብሓነሁ ወተዓላ ሊሆን ይገባል። ምክንያቱም እሱ ምንም አይነት ወንጀል ብትሰሩ ብቻ ወደ እሱ ተመለሱ እንጂ አላህ ሱብሓነሁ ወተዓላ ማሪና አዛኝ ጌታ ነውና ሁላችንም ምንም አይነት ወንጀል ቢኖርብን ወደ አላህ ሱብሓነሁ ወተዓላ ልንመለስ ይገባል። ምክንያቱም አላህ ሱብሓነሁ ወተዓላ ተውበተኞችን ይወዳልና እኛም ወደ አላህ ሱብሓነሁ ወተዓላ ተውበተኞች ልንሆን ይገባላችኋለሁ። ምክንያቱም አላህ ሱብሓነሁ ወተዓላ ምንም ያክል ወንጀል ይኑርህ ብቻ በእኔ ላይ አታሻርክ እምርሃለሁ ብሏልና ብቻ እኛ የሚጠበቅብን ወደ አላህ ሱብሓነሁ ወተዓላ መመለስ ነው። ደግሞ ሁሉም ያደም ልጅ ተሳሳች ነውና ከተሳሳቾች ሁሉ ደግሞ ጥሩ ወደ አላህ ተመላሹ ነውና ኢንሻአላህ ወደ አላህ ልንመለስ ይገባል። ወደ ቀጣይ ቪዲዮ።
ጥያቄው ከላይ ነው፣ መልሱ ደግሞ ከኛ። በዓለማቱ ጌታ ያላችሁ ሐሳብ ምንድን ነው? በምን መልኩ ነው የምትጠረጥሩት? ፈማ ظንኩም ቢረቢል ዓለሚን። የዓለማቱን ጌታ አላህ እንዴት ነው የምታስቡት? እምነታችሁ በሱ የት ድረስ ነው? የሰው ልጅ መንገድ ላይ እየሄደ የሆነ ሰው ምናልባት ጫማውን አስጠርጎ ፏ ብሎ ምናምን ነገር እየሄደ የሆነ ሰው የረገጠውና ፈገግ ብሎ ይቅርታ ያለው እንደሆነ እሺ ብሎ ያልፋል። ፈገግ ብሎ ይቅርታ ብቻ ስላለው። ስለዚህ መንገድ ላይ ማናውቃቸውን ሰዎች፣ ብዙ ጊዜ ያልተገናኘናቸውን ሰዎች ራህማ፣ ዓጢፋ ልናሳያቸው፣ እዝነትን ልናሳያቸው እንችላለን። ነገር ግን እምነት የሚባለው ነገር ፊቃ፣ እምነት trust የሚባለው ነገር በጣም ከባድ የሆነ እክትባርን፣ ሙግትን፣ ከባድ የሆነ ፍትጊያን ከዛ ሰው ጋር ካደረግን በኋላ ነው የምንሰጠው። ይህን ነገር አንድ ህፃን ልጅን አስቡትና እናት ወይም የልጁ እናት ወይም አባት አንስተውት ወደ ላይ አድርገውት እንደማይጥሉት ስለሚያውቅ ፈገግ ብሎ ይጫወታል። አይጥሉኝም ብሎ አምኗቸው ማለት ነው። እኛ ህይወታችንን ሁሉ ነገራችንን አሳልፈን በአውሮፕላን እንሄዳለን። ህይወታችን ለመናማና ሰጥተን ለአውሮፕላን አብራሪው። ጥያቄው ወዲህ ነው እንግዲህ፣ ፈማ ظنكم برب العالمين፣ በአላህ ላይ ያለን ጥርጣሬ ምን አይነት ነው? አላህን በምን መልኩ ነው የምናስበው? ፈጣሪያችንን በምን መልኩ ነው የምናስበው? አላህን ባሰብነው ልክ ነው የምናገኘው። አላሁ ረቡል ዒዛ በሐዲስ አልቁድስ ምን ይላል? أنا عند عبدي ظني بي፣ እኔ ባሪያዬ በጠረጠረኝ ቦታ ያገኘኛል፣ በመልካም ወይስ በመጥፎ። አላህ ስብሓንሁ ወተዓላ ላይ የቂን ኖሮት አንድ አማጺ የሆነ ሰውና አንድ በጣም ሙእሚን የሆነ ሰው የቂናቸው ተለያይቶ አላህን የለመኑት እንደሆነ ዓሲ የሆነው ሰውዬ አላህን የቂን ኖሮት የለመነው እንደሆነ አላህ ይቀበላል። ጥያቄው ለሁላችን ፈማ ظنكم برب العالمين። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። እንግዲህ ጀማዓ በአላህ ስብሓነ ወተዓላ ላይ ያለንን ጥርጣሬ እንዲሁም ደግሞ የቂን እርግጠኛና መሆናችንን ልናረጋግጥ እንዲሁም ደግሞ ጥርጣሬያችንን ልናሳምር ይገባል። ምክንያቱም አላህ ስብሓነ ወተዓላ ባሪያዬ በጠረጠረ ላይ ነኝ ስላለ እኛም ጥርጣሬያችንን ልናሳምር እንዲሁም ደግሞ ዱዓም ሆነ ምንም ሆነ ስናረግ እርግጠኞች ሁነን የቂን ሁነን ልናረግ እንደሚደርስ እርግጠኛ ሁነን።
ኢንሻአላህ በአላህ ፍቃድ ደግሞ ይደርሳል። እርግጠኛ ሁነን ልናረግ ይገባላችኋለሁ። ኢንሻአላህ ወደ ቀጣይ ቪዲዮ።
አላህ ባለፈ ወንጀሎቻቸው ለተጸጸቱ ባሮች አላህ ጀለ ጀላሉህ እንዲህ ይላል።
አፈላሁ አማ ሰለፍ፣ ስላለፈው ወንጀሎቻችሁ ደስታን ፍለጋ ብዙ ርቀት ሄዳችኋል። ከደጁ ርቃችሁ ብዙ ተጉዛችኋል። በጣም ብዙ ነገሮችን አጥፍታችኋል። ግን አፈላሁ አማ ሰለፍ፣ እናንተ ወደ እኔ እስከተመለሳችሁ ድረስ ስላለፈው ነገር አላህ አፉ ብሎ አልፎታል ይላል አላህ ሱብሓነሁ ወተዓላ። ያለፈው አልፏል ነው። ስለ ወደፊታችሁ አስቡ። ከአላህ ጋር ስላላችሁ ግንኙነት ሰላትና ቁርአናችሁ ላይ በደንብ ተጨነቁበት ነው እንጂ ስላለፈው ነገርማ አፈላሁ አማ ሰለፍ፣ አፉ ብያችኋለሁ ስላለፈው ነገር ይላል አላህ ሱብሓነሁ ወተዓላ።
አላህ
ያ ሰላም።
ዛሬ እንግዲህ ወጣት ወጣቱን መርጬ ይዤላችሁ የመጣሁት ንግግራቸው ደስ ስላለኝ ነው። ለማንኛውም ዛሬ ቪዲዮ ሁላ ማህርታ ሆኗል። ኢንሻአላህ አላህ ሱብሓነሁ ወተዓላ ምንም አይነት ወንጀል ይኑርብን ኢንሻአላህ ተውበት እስካደረግን ድረስ ምንም አይነት ወንጀል ቢሆን አላህ ሱብሓነሁ ወተዓላ የማይምረው ወንጀል የለምና ብቻ ከኛ የሚጠበቀው ተውበት ማድረግ ነው። የተውበት መስፈርት አሉ። እነዛን ተውበት መስፈርት በማሟላት ተውበት ካደረግን ኢንሻአላህ አላህ ተውበታችንን ከተቀበለን ምንም የማይምረው ወንጀል የለም። ስለዚህ ተውበተኞች ልንሆን ይገባል። ይህንን ደግሞ ስንል አላህ ይምረኛል በማለት ዝም ብላችሁ መጥፎ ስራዎችን እንዲሁም ደግሞ ሽርክያቶችን መዳፈር የለባችሁም። በቻላችሁት አቅም ኢንሻአላህ ልንጠነቀቅ ይገባል። አንዳንድ ጊዜ ሳታርጎን ሲያመልጠን መቼም የሰው ልጅ ነንና እንሳሳታለን። ሳታርጎ ሲያመልጠን የዛን ጊዜ ተውበት ማድረግ አለብን። ተሎ ወደ አላህ መመለስ አለብን እላችኋለሁ። ኢንሻአላህ ወደ ቀጣይ ቪዲዮ።
ዝም ብላችሁ አስቡትማ ይሄ ሁላ ነገር በዚህ መልኩ ቁርአን ላይ ሞልቶ የተጠቀሰው ነገር ሁላ መግቢያ የእንግዳ ማረፊያ መቀበያ ከሆነ ዋናው ምን ሊሆን ይችላል? እኔ ሁሌ በቃ አቅሌን በጣም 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 ከሚያስገርሙኝ ከሚያስደምሙኝ ነገሮች መካከል ነው። አላህ ሱብሓነሁ ወተዓላ ስለ ጀነትን ስለሚወርሱ ሰዎች ሲያነሳ ባህሪያቸውን ይጠቅስና ቁርአን ላይ የዘረዘረውን ነገር ሁላ ታውቁታላችሁ። አይን አይቶት የማያውቅ ወይም በቃ ጆሮ ሰምቶት የማያውቅ በልብ ውል ብሎ የማያውቅ ያ የጀነት ያ የወተት ወንዝ የማር ወንዝ በቃ የሌለው ነገር የለም። ሁሉ ነገር ባሰብከው መልኩ የሚከሰትልህ ይህ ሁላ ነገር ኑዙለን ሚን ዒንዲላህ ይላል። ከሱ የሆነ መቀበያና ማረፊያ ነው ይላል። እና ኑዙል የምትለዋን ቃል ምንድን ነው ትርጓሜዋ ብዬ ለማየት እየሞከርኩ ነበርና ወላሂ በጣም ተገረምኩኝ። በጣም እንደሚገርማችሁ ግን expect አደርጋለሁ። ኑዙል ማለት ምን መሰላችሁ ትርጉሙ? አንድ ሰው እንደ እንግዳ ሲመጣ የሚቀርብለት ነገር አለ አይደል? መጀመሪያ ለምሳሌ ቆሎ ሊሆን ይችላል፣ ውሃ ካለ ውሃ ሊሆን ይችላል፣ maybe ቴምር ካለ ቴምር ሊሆን ይችላል፣ የሆነች ዳቦ ካለ cookies ካለ whatever፣ ብቻ ሰው ሲመጣ መጀመሪያ እንካ አብሽር እንዳይደብርህ ተጫወት ምናምን ተብሎ የሚሰጠው ነገር ኑዙል ይባላል። ما ينزل به الضيف ማለት ነው፣ እንግዳ የሚያርፍበትና የሚቀመጥበት ማለት ነው። ስለዚህ እኔ በጣም ያስገረመኝ ነገር ጀነት ተብሎ ይጠቀሰው ሁላ ያ ሁላ ነገር መግቢያ ላይ የሚሰጠን ነገር ከሆነ ልክ ስንገባ ልክ ለእኛ ለእንግዳ እንደምንሰጠው አላህ በዚህ መልኩ የሚቀበለን ከሆነ ዋናው ምን ሊሆን ይችላል? በቃ አስቡት፣ ስንኖር እዛ ምንድን ነው የምናገኘው ስንገባ ይሄ ከሆነ? ስለዚህ ለዚህ ካልጓጓን ለምን እንጓጓለን? فاختر لنفسك ما تحب وتبتغي ما دام يومك والليالي باقية። ለራስህ ቀንና ሌሊትህ እስካለ ድረስ መተንፈስ እስከቻልክ ድረስ ከጀነት ወይም ከጀሃነም የተሻለውን ምረጥ። ያው ገና ስትገባ መቀበያው ይሁን የሆነውን ማለት ነው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። አልሐምዱሊላህ ወላሂ በጣም የሚያስደስት ነገር ነው። እስቲ ሁላችሁም comment ላይ አልሐምዱሊላህ እያላችሁ ጻፉ። አላህ ሱብሓነሁ ወተዓላ ለኛ ለመቀበያ ብሎ ይህንን ካደረገልን እንግዲህ አስቡት ውስጡ ያለውን ነገር። ወላሂ በጣም የሚያጓጓ ነገር እኮ ነው። ዱንያ እኮ ግፋ ቢል 60 ዓመት ብትኖር ነው። ኢንሻአላህ ለአኺራችን በጣም ጓጉተን ጠንክረን ልንሰራ ይገባላችኋለሁ። ይህን የመሰለ ማረፊያ መቀበያ ከፈለጋችሁ ምርጫው ለእናንተ ነው። ኢንሻአላህ እኔም ደግሞ የምመክራችሁ ለአኺራችሁ ጠንክራችሁ ስሩ እላችኋለሁ። የዛሬ ቪዲዮአችን ይህን ይመስል ነበር። እንደተማራችሁበት እንደተጠቀማችሁበት ተስፋ አድርጋለሁ። ኢንሻአላህ ሀሳብ አስተያየት ካላችሁ በ comment ላይ ልታስቀምጡልኝ ትችላላችሁ። በነገራችን ላይ comment የምጽፉልኝ ሰዎች ወላሂ ጀዛኩሙላህ ኸይረን ለማለት ፈልጋለሁ። ምክንያቱም ይቺ ለእናንተ ቀላል ነገር ትሆናለች፣ ግን ለእኔ ወላሂ በጣም በርትቼ እንድሰራ ያደርገኛልና ሁላችሁም comment ላይ ልታበረታቱኝ እንዲሁም ደግሞ ሀሳብ አስተያየታችሁን ልትጽፉልኝ ይገባላችኋለሁ። በተረፈ ሁላችሁም ይህን ቪዲዮ like፣ share በማድረግ ለኡማው ተደራሽ እንዲሆን እናድርግ። ምክንያቱም ረሱል ሰለላሁ ዐለይሂ ወሰለም አንድ መልካምን ነገር ያመላከተ የሰሪውን አጅር ያክል ያገኛልና ብለዋል። ስለዚህ እኛም ከአጅሩ ተካፋይ እንድንሆን ይህንን ቪዲዮ like፣ share በማድረግ ለኡማው ተደራሽ እናድርግ። በመቀጠልም ዩቲዩብ ላይ ቁም ነገር ለመመልከት የምትመጡ ሰዎች ከሆናችሁ ዩቲዩባችንን ቻናላችንን subscribe በማድረግ ቤተሰብ ይሁኑ እያልኩ በቀጣይ እስከምንገናኝ ድረስ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።